እህቶቻችን በአሲድ እየረገፉ ነው፣ እያለቁ ነው። እንደሚታወቀው ምን ነው በእንቁላሉ
እህታችን ላይ የደረሰው ነገር ሌሎችም እህቶቻችን ላይ እንዳይደርስና እንዲሁም ደግሞ እዚች ልጅ ላይ የደረሰውን አደጋ ያ ሰውዬ ተይዞ የእጁን እንዲያገኝና እንዲሁም ደግሞ ለሌሎቹ መቀጣጫ እንዲሆን እባካችሁ ይህንን ቪዲዮ like፣ share አድርጉት። ለቻናል አዲስ ናችሁ subscribe አድርጉ። ቪዲዮውንም አስከትዬ ማስገባላችሁ ይሆናል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሽታቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ፊት ለፊታችሁ ላይ የምትመለከቷት እህታችን ከባሏ እና ከልጆቿ ጋር ነው። የገዛ ባሏ ነው እንደዚህ ያደረጋት። ይሄም ደግሞ የተካሄደው ሀገራችን ላይ እንደምታውቁት የፈለገ ሰው አደጋ ቢያደርስ የፈለገ ሰውን ቢገል የሚቀጣውና የእጁን የሚሰጠው የለም። በዚህም ምክንያት ነው እንደፈለገ እህቶቻችን ላይ አደጋ እየደረሰ ያለው። ከዚህም በፊት ታውቃላችሁ፣ ካሜላ ላይ የደረሰውን ነገር ታውቃላችሁ። ያ ሰው ላይ ትክክለኛ እርምጃ ቢወሰድና ትክክለኛ ነገር ቢካሄድበት ኖሮ እዚች እህታችን ላይ ይሄ ነገር ባልደረሰ ነበረ ማለት ነው። ሀገራችን ላይ ተለምዶ እንደገና ሀገራችን ላይ አልበቃ ብሎ ደቡብ አፍሪካም ገብቷል። ታውቃላችሁ፣ ከዚህም በፊት አንድ ወንድማችን ደቡብ አፍሪካ ላይ እንደዚህ አይነት ነገር ተገጥሞታል። ማለት አሲድ ተደፍቶበት ያለበት ሁኔታ ታውቃላችሁ። እችን እህታችን ላይ ግን የገዛ ባሏ የልጆቹ አባት ነው እንደዚህ አይነት በደል ያደረሰባት። የሚኖሩትም ሀረር የሚባል ከተማ ነው። እሷ ደግሞ ባዩሽ ትባላለች። እሱም ባሏ ነው። በመሀላቸው በተፈጠረ ነገርና እንዲሁም ደግሞ በቅናት የተነሳ የእሷን ሕይወት ለማበላሸትና እንደዚህ ሙሉ አይኗን አንዱን አይኗን እንዳለ ጠፍቷል። ሌላው ደግሞ አጥንቷ ወጥቷል ማለት ነው። አጥንቷ ወጥቶ እንዳለ የፊቷ ምንነት በቃ እስከሚበላሽና አሁን ላይ ያለችበት ሁኔታ በጣም የሚያሳዝንና በጣም የሚያም ሁኔታ ላይ ነው ያለችውና እባካችሁ እህቶቼ ወንድሞቼ፣ እባካችሁ አንድ ነገር ሀገራችን ላይ የማይሆን ነገር ሲፈጠር ሁላችንም ኡ ብለን ልነሳና ልናወግዝ ይገባል ማለት ነው። ሀገራችን ላይ ተለምዷል። ማንም የሰው ነፍስ አጥፍቶ እንደፈለገ በሰላም እየኖር ነው። ለትንሽ ጊዜ እስር ቤት ይገባል። እስር ቤት እንደፈለገ እየፈነጠዘ ምግቡን ይበላል፣ ምን ይላል። ከዛ ደግሞ ከጊዜ በኋላ የሆነ ነገር ተብሎ ይለቀቃል ማለት ነው። ከዛ በኋላ ግን ህይወቷ የተበላሸው እሷ እንጂ እሱ ጥሩ ህይወት ነው የሚኖረው ማለት ነው። እና እባካችሁ እባካችሁ እህቶቼ አንድ ይሄን እቺ እህታችን ላይ የደረሰው ነገር ሌሎቹም ሰዎች ላይ እንዳይደርስ ሁላችንም የበኩላችንን እንወጣ። Like share እያደረግን ለሁሉም ሰው ተደራሽነት እንዲኖረን ነው ሁሉም ሰው እንዲያየው እንዲሁም ደግሞ ሁሉም ሰው ተነስቶ ሊያወግዘው የሚገባ ነገር ነው ማለት ነው። አሁን ደግሞ እስኪ የሆነ ቪዲዮ ላስገባላችሁና አዳምጡት። የልጆቹ አባት ሁሉ ነገሯን አሳልፋ ሰጥተው አምነው አብራ የሆነችን ሴት በቅናትና በመሀላቸው በተፈጠረ ግጭት የተነሳ የእሷን ህይወት እንደዚህ ለማበላሸት ችሏል ማለት ነው። ይህም ሰው ደግሞ የእሷን ህይወት እንዳበላሽ የእሱም ህይወት ሊበላሽ ይገባል። ገባችሁ አይደለ? ሌሎቹም ሰዎች ላይ እንደዚህ አይነት ነገር እንዳይደርስ ሁላችንም መቀጣጫ ሊደረግ ይገባል ማለት ነው። ከዚህ በፊት ታውቃላችሁ ካሚላት ላይ የደረሰው ነገር ታውቃላችሁ። እሷ ህይወቷን አበላሽቶት፣ ግን አላህ ሱብሃነሁ ወተዓላ ለእሷ የተሻለውን ለፈጣሪ በቃ የሚያንከባክባትን ሰጥቷታል ባል ማለት ነው። ግን ሆኖም ግን ህይወቷ ተመሰቃቅሎ ህይወቷ ተበላሽቶ ነው ያለችው። አሁንም ደግሞ ይሄ ሰውዬ እችን የመሰለች ቆንጆ የልጆቹን እናት በዚህ መልኩ ህይወቷን መሰቃቅሎ እንደዚህ ሊያቃጥላት ይሄ እንደሰማችሁት አሲድ ደፍቶ ህይወቷን እስከ መጨረሻው ዓለም አበላሽቶታል ማለት ነው። ስለዚህ ሁላችንም በአንድነት ተነስተን ይህንን ነገር ልናወግዝ ይገባል። የነገ ቀን ቤቴ ይመጣል እኔም ላይ ይደርሳል የሚለው ነገር ሊቆረቅረን ይገባል። ከዛሬውኑ እስካልተከላከልን ድረስ ሄዶ ሄዶ ቤታችን ማንኳኳቱ አይቀርምና ነግበኔ ብለን ማሰብ አለብን እና ሀገራችን ላይ በጣም ጭካኔ በዝቶ ወገን በወገኑ ላይ ጨክኖ አልፎ ተርፎ ባል በሚስቱ በልጆቹ እናት ራሷን አሳልፋ ሰጥታ ከቤተሰቦቹ ይልቅ እሱን አምና ከሱ ጋር አብራ የሆነችን ሴት ምን የመሰሉ ልጆችን የወለደችለትን ሴት እሱ እኮ ካልፈለጋት አብረው መኖር ካልቻሉ እሷን ትቶ የራሱን ህይወት ማየት ይችል ነበረ። ግን የእሷን ህይወት ግዴታ ማበላሸት አለብኝ ብሎ አስቦ ማንም አይጠይቀኝም ማንም አይነካኝም በሚል ነው ይሄንን ነገር ያደረገውና ላደረጋት ድርጊት ደግሞ የእጁን እንዲያገኝ ሁላችንም like share እያደረግን ለሁሉም ሰው እንዲሰማና ሁሉም ሰው ደግሞ ይህንን ሰውዬ በቃ መቀጣጫ እንዲያደርገው ሁላችንም የበኩላችንን እናድርግ። እንዲሁም ደግሞ ሀገራችን ላይ እየተካሄደ ያለው ሕግ የሚባል ነገር ጠፍቶ ሰው እንደፈለገ ነው ወንጀል እየፈጸመ ያለው፣ የማንንም ደም እያፈሰሰ ማንንም እየገደለ በነፃነት እሱ እየኖረ፣ ሀገራችን ላይ ወንጀለኞች በነፃነት እየተንቀሳቀሱ ግን ነፃዎች ምንም የማያውቁ ምስኪኖች ግን ህይወታቸው ይበላሻል ማለት ነው። አመሰግናለሁ።